የሚሰማ ለመኖሩ እርግጠኛ ሳትሆን አትጸልይ። ሳን ፍራንሲስኮ ከተማ በሚገኝ አንድ የሕክምና ማዕከል ውስጥ ለዓመታት በአንድ ጉዳይ ላይ ከፍተኛ ምርምር ያደረገ ሰው ይገኛል። ይህ ግለሰብ ራንዶልፍ ቢርድ ይባላል። ምናልባት አሜሪካ በ20ኛው ክፍለ ዘመን ካፈራቻቸው ታላላቅ ሳይንቲስቶች ውስጥ አንዱ ለመሆን ያበቃውን ጥናት እንዳቀረበም ብዙዎች ይስማማሉ። የቢርድ የምርምር ጥናት በቀጥታ ከሕክምና ሳይንስ ጋር የተገናኘ አልነበረም። በ August 1982 ቢርድ በሱ ስር ከሚታከሙና እጅግ ቁጥራቸው ከበዛ ህሙማን ውስጥ 393 ህሙማንን በመውሰድ አንድ የምርምር ስራ ሊያደርግ ወሰነ። በዚህ መሰረት እነዚህን ህሙማን በመጀመሪያ በሁለት ክፍል ለያቸው። በመጀመሪያው ክፍል 201 ህሙማን ሲገኙ በሌላው ደግሞ 192 አደረገ። የምርምሩ ዋነኛ ዓላማ ጸሎት የሰውን ህመም መፈወስ ይችላል በሚለው ጥያቄ ዙሪያ የሚያጠነጥን ነበር። በዚህ መንገድ ለ192 ህሙማኑ እንዲጸለይ ሲደረግ፣ ለተቀሩት ደግሞ ጸሎት ሳይደረግላቸው ጥቂት ቀናት ተቆጠረ። ከዚያ በኋላ በህሙማኑ ላይ የታየው አስገራሚ ለውጥ ቢኖር፣ ይላል ቢርድ፣ የተጸለየላቸው ህሙማን የልብ ቧንቧ በተገቢው መንገድ ሲሰራ፣ ያልተጸለየላቸው ደግሞ የልብ ቧንቧቸው የመስፋት ችግር ታይቶበታል። ስለዚህም ጸሎት ህመምን ባይፈውስ እንኳን ቢያንስ ጭንቀትን ለመቀነስ የሚያስችል መፍትሄ አለው ወደሚል ድምዳሜ ደርሷል። በዚህ ጉዳይ ላይ ተንተርሰው አስተያየት የሚሰጡ ምሁራን መጀመሪያ ለማን እንደምንጸልይ እንወቅ፣ ጸሎታችንን የሚሰማና የሚመልስ ነገር ለመኖሩ እርግጠኛ እንሁን፣ የምንጸልይለት ሰውም ቢሆን ወደ ማን እንደሚጸለይለት አውቆ ማመኑን እንረዳ፣ ወዘተ ይላሉ። ታዋቂው አሜሪካዊ የአክራሪ ክርስትና እምነት ተከታይና የስነ መለኮት ምሁር ቻርልስ ሆጅ ተአምር በእግዚአብሔር ጥበብ ከውጭ ዓለም ወደዚህ ምድር የሚላክልን ክስተት ነው። ይህ ክስተት ደግሞ ያለ ጸሎት አይመጣም ይለናል። ጥያቄው ግን ይላሉ በተለይ ወደ ፍልስፍናው ዓለም ያዘነበሉት ምሁራን ደግሞ፣ ተአምር በራሱ ምን አይነት ሳይንሳዊ ማረጋገጫ ሊቀርብለት ይችላል? ተአምር የምንለውስ ነገር እግዚአብሔር ለጸሎት የሚመልሰው መልስ ነው ካልን የክርስቲያኑ፣ የእስላሙ፣ የአይሁዱ፣ የቡዳው ወይስ የማን እግዚአብሔር ነው መልስ የሰጠው የሚል ጥያቄ ያነሳሉ። በአሜሪካ ሃርቫርድ ዩኒቨርሲቲ የፍልስፍና ምሁር ሄክቶር ሃቫሎስ ጸሎትን አስመልክቶ በቅርቡ ባወጣው የምርምር ስራ ላይ የሚነግረን አለ። ለምሳሌ የክርስቲያኑን እግዚአብሔር ብንመለከት በሁሉም ቦታና በአንድ ጊዜ የሚገኝ omnipresence ነው ይባላል። ከዚያም አልፎ ዘላለማዊ፣ ሁሉን ቻይና ሁሉን አዋቂ ነው። የሰው ልጅ ደግሞ በጊዜና በቦታ ውሱን ነው። ታዲያ የእሱን በሁሉም ቦታና በአንድ ጊዜ መገኘት እኛ በሁሉም ቦታና በአንድ ጊዜ መገኘት የማንችለው የሰው ልጆች እንዴት አወቅን? የእሱን ዘላለማዊነት እኛ ዘላለማዊ ሳንሆን እንዴት ማወቅ እንችላለን? በማለት ጠይቋል። አሁን በዚህ ዓለም ላይ የሚሆነው ክስተት ወይም ተአምር በአንድ ሌላ የውጭ ኃይል እየተደረገ ነው ብለን ለማመን በመጀመሪያ ያ ኃይል መኖሩን ማረጋገጥ አለብን። አለበለዚያ ለጸሎቴ ምላሽ አግኝቻለሁ፣ ምላሽ የሰጠኝን ነገር ወይም አምላክ ለመኖሩ ግን እርግጠኛ አይደለሁም ማለት ማሰብ ያለመቻላችንን እንደ መግለጥ ይሆናል ብሏል። እንደ ሄክቶር ገለጻ ሁሉን አዋቂ፣ መልካም፣ ሁሉን ቻይ አምላክ ካለ ጸሎት በራሱ አላስፈላጊ ነው ይላል። ለምሳሌ በቤት ተቀምጦ ወግ የያዛችሁት ጓደኛ በዓለም ዙሪያ ከታወቁት ድንቅ ሐኪሞች አንዱ ነው እንበል። ይህ ሐኪም ደግሞ ሳይንስ የደረሰባቸውን በሽታዎች ሁሉ የማወቅም ጥበቡ አለው። በዚያን ወቅት ታዲያ የ6 ወር ልጅ በቤት ትጫወታለች ብለን እንገምት። ታዲያ በድንገት በዚያ ታላቅ ሐኪም ፊት ልጅ ትታመምና ትወድቃለች። ለምሳሌ ልጅ ጉሮሮዋን ምራቅ አንቋት ታፍና ብታጣጥር የሕፃኗን ችግር ይፈታልኛል ብለህ መጀመሪያ የምትመለከተው ወደ ማን ነው? ቢያንስ ሐኪሙ ጓደኛ የእሱን ፈቃደኝነት ማግኘት ሳያስፈልግህ እንኳን ከመቀመጫው ተነስቶ የልጅህን ሕይወት ለማዳን እንደሚጥር ይገባል። በእሱ ላይ ያለህን እምነት እንድታሳየው እሱም አይጠብቅም። ልጅህ በምታጣጥርበት ወቅት ከዚያ ታዋቂና ወዳጅ ከሆነ ዶክተር የምትጠብቀው ተነስቶ ልጅህን ማዳን ብቻ ነው። እንበል ይኸው ሐኪም ሕፃናትን ከሞት የሚታደግና የካንሰር በሽታን የሚፈውስ መድኃኒት አለው በማለት እንገምት። እንግዲህ የሐኪም መድኃኒቱ አለው ብለን ካመንን ደግሞ እንደሚጠቀምበት ጥርጥር የለውም። እሱ መልካም ሐኪም ነው ብለን እናምናለንና። ስለዚህም የሐኪም የዓለም ሕፃናት ሲሰቃዩ እየተመለከተ ካልተጠየቅኩ አልሰጥም ብሎ መድኃኒቱን አይነፍግም።
ምክንያቱም መልካም ሐኪም ነውና። በተመሳሳዩ መልካም አምላክ ማንም ሰው ሲሰቃይ እየተመለከተ ዝም አይልም። ሁሉን የሚያውቅ አምላክም ማን ሊሰቃይ እንደሚችል ቀድሞ የማወቅ ብቃት አለው። ሁሉን ቻይ አምላክ ደግሞ መከራን ማስወገድ ይችላል። ስለዚህም ይላል ሄክቶር፣ ሁሉን ቻይና ሁሉን አዋቂ እንዲሁም መልካም አምላክ ቢኖር ኖሮ አስቀድሞም ለሱ መጸለይ አስፈላጊ አይሆንም ነበር ብሏል። እንደ ሄክቶር ገለጻ ለምሳሌ አንድ ሰው ለክርስቲያን አምላኩ ተጸልዮለት ተፈወሰ ሲባል የክርስቲያኑ እግዚአብሔር እንደፈወሰው ይታመናል። ነገር ግን ሁሉም ሃይማኖቶች ደግሞ የየራሳቸው እግዚአብሔር ጸሎታቸውን እንደሚመልስላቸው ያምናሉ። ለምሳሌ በሂንዱይዝም የቅድስና መጽሐፍ በሆነው በጋቫድ ጂታ መሰረት ማንኛውም ሰው የትኛውንም አምላክ ቢያመልክ ጸሎትን የሚመልሰው ግን ክሪሽና ብቻ ነው ይላል። ስለዚህ ጸሎት የቱንም ያህል ምላሽ ይገኝበታል ተብሎ ቢታመን እንኳን የትኛው ሃይማኖት አምላክ እንደሚመልስ ስለማይታወቅ አለመጸለይ ይሻላል በማለት ሄክቶር ሀሳቡን ይሰነዝራል። እንደ ቢርድና ደሲ አይነቶቹ ሳይንቲስቶች በጸሎት የሚገኝ ፈውስ ለመኖሩ መምከራቸው በራሱ የሚያሳየው ቢያንስ በመጽሐፍ ቅዱስ ውስጥ ተጽፎ የምናገኘውንና እግዚአብሔር ለጸሎት ምላሽ ለመስጠት ቅድመ ሁኔታ እንዳስቀመጠ ያለማወቃቸው ውጤት ነው የሚሉ የፍልስፍናው ጎራ ምሁራን አሉ። በነገራችን ላይ ላሪ ደሲ እንደ Prayer Is Good Medicine እንዲሁም Healing Words አይነቶቹን የጸሎትን የመፈወስ ኃይል ሳይንሳዊ በሆነ መንገድ ለማሳየት የተጻፉ መጽሐፍት ደራሲ ነው። እንደ ፍልስፍና ጎራ ምሁራን አስተያየት እግዚአብሔር ራሱ የተናገረውን ማሳየቱ ደግሞ ጸሎት በራሱ ፋይዳ እንደሌለው በቀላሉ እንድንረዳ ያደርገናል ይላሉ። እንዲያውም የአይሁድ እግዚአብሔር አንዳንዶቹ ነቢያት ለሕዝባቸው እንኳን እንዳይጸልዩ ሲመክራቸው ይስተዋላል። አንተም ስለዚህ ሕዝብ አትጸልይ፣ ከመከራቸው የተነሳ ወደ እኔ በጮኹ ጊዜ አልሰማቸውምና ስለ እነርሱም ጩኸትና ልመና አታድርግ። ኤርምያስ 11 ቁጥር 14። ወደ ሄክቶር የጥናት ጽሑፍ ተመልሰን ስንመለከት ብዙዎች ከተጸለየላቸው በኋላ አልተፈወስንም አይሉ። ለዚህ ዋነኛው ምክንያት አልተፈወስንም ማለት የተጸለየለትን አምላክ እንደ መሳደብ ስለሚቆጠር ነው ይላል። አንዳንዶች በድፍረት አልተፈወስንም ቢሉ እንኳን ችግሩ ከአምላካቸው ሳይሆን ከእምነታቸው ማነስ ተደርጎ ይወሰድባቸዋል። ስለ ጸሎት ሲነሳ አንድ የምንጠቅሰው ጉዳይ ቢኖር ጸሎት እንዲደረግላቸው የሚፈልጉ ሰዎች በአብዛኛው ከተጸለየላቸው በኋላ መፍትሄ የሚፈልጉት ግን ከሰው የመሆኑ ጉዳይ ነው። ይሄ ደግሞ አስቀድሞም ለተጸለየላቸው አምላክ ጥርጣሬ እንደነበራቸው የሚያሳይ ነው። ለዚህ ነው ህሙማን ከተጸለየላቸው በኋላም እንኳን ወደ ሆስፒታል ከመሄድ የማያቋርጡት። ይሄ ደግሞ ችግርን መጸለዩ ብቻ ሳይሆን የተጸለየውን ችግር በራሱ የሚሰማ አለመኖሩ ጥርጣሬ ውስጥ የሚጥል ነው ይላሉ ፈላስፎቹ። ሄክቶር በጥናቱ እንደሚናገረው ጸሎትን የሚሰማ አለመኖሩ እርግጠኛ እስክትሆን ድረስ ባትጸልይ ይሻላል ይላል። እኔ ደግሞ እንደ ዳዊት ጸሎቱ የተሰማለት ሰው እሱ ምስጉን ነው እላለሁ። የሁለቱ ልዩነት ግን እምብዛም አይታየኝም። የዛሬውን እዚህ ላይ ፈጸምኩ። በሌላ ጽሁፍ በሚቀጥለው እስክንገናኝ ጤና ይስጥልን። ቻው።